السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ እሁድ ሰፈር 13 1438 የተለያዩ ነጥቦችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምንዳስሰው በዘመኑ ያሉ ሰዎችን ሁሉንም ወንዱንም ሴቱንም ሕፃኑንም አዋቂውንም የሚመለከትና ብዙ ሰዎች የተፈተኑበት የሆነን ጉዳይ ሲሆን ይኸውም የስልክ ስነ ስርዓት ወይም ደግሞ የስልክ አደብ የሚል ይሆናል። እነሆ ስልክ ሁላችንም እንደምናውቀው ከተወሰኑ ዓመታት ጀምሮ የሁላችንም ቤትና እጅ ላይ ይገኛል። አንድ ብቻ ሳይሆንም አንድ ቤት ላይ በርካታ ቁጥር ያለው ስልክ ይገኛል። እነሆ ስልክ በርካታ ጥቅሞችና አገልግሎቶችን የሚሰጥ አላህ ተባረከ ወተዓላ በአግባቡ ከተጠቀሙት ለሰው ልጆች ከሰጣቸው ኒዕማዎች መሃል አንዱ ሲሆን ያለ አግባብ የተጠቀሙት እንደሆነ ደግሞ አላህን ከሚያስቆጡና አኺራ ላይም ቅጣት ከሚያስከትሉ ነገሮች መሃል አንዱ ይሆናል። በስልክ የምናገኛቸው እጅግ በጣም በርካታ ጥቅሞች አሉ። ሁሉም የሚያውቃቸው ዝምድናን መቀጠል እንችላለን። የታመመን ሰው መጠየቅ እንችላለን። በተለይ ደግሞ ሩቅ ያሉና ሄደን ማግኘት የማንችላቸው ወይም ደግሞ ሄደን መጠየቅ የሚከብደን የሆኑ ቅርብም ይሁን የሩቅ ዘመዶችን መጠየቅ የምንችልበት መንገድ ነው። በተለያዩ የደስታም ይሁን የሐዘን አጋጣሚዎች ሰዎችን የምናጽናናበት አሊያ ደግሞ ደስታቸውን የምንካፈልበት መንገድ ነው። እንደዚሁ ደግሞ የተለያዩ የራሳችንም ይሁን የሌሎችን ሰዎች ሓጃ የምናስፈጽምበትን መንገድ ነው። ከዚህ ሁሉ አልፎ የተለያዩ ውሎች የሚፈጸሙበት አሊያ ደግሞ ውሎችን ለመፈራረም መንገድ የምናመቻችበት መስመር ነው። የተለያዩ ችግሮችና የቀልብ መሰበሮች የደረሱባቸው ሰዎችንም ደውለን በአካል ሄደን ከጎናቸው ባንሆን በተለያዩ ወቅቶች እየደወለን አይዞህ የምንልበት የምናጽናናበትና በመንፈስ ከነሱ እንደሆነን የምንገልጽበት መንገድ። በዘመኑ ደግሞ አላህ የወፈቃቸው ሰዎች ብዙ ሳይለፉና ሳይደክሙ ከቤታቸው ቁጭ ብለው ዕልም የሚማሩበት አጋጣሚም ጭምር ሆኗል። ይህና ሌሎችም በርካታ ጥቅሞች ያሉት ከመሆኑም ጋር ነገር ግን ከዚህ የማይተናነስ ፊትና አደጋና ሙሲባንም እያስከተለ ይገኛል። ብዙ ሰዎች የስልክ ሱሰኛ ሆነዋል። ከስልክ ጋር ተያይዘው የሚመጡ የኔትና የመሰል ነገሮች ተጠቂና ሰለባ ሆነዋል። ሞባይሎች ላይ ባሉ ካሜራዎች ምክንያት ብዙ ነውሮች ወጥተዋል። የአላህ ድንበር ተጥሷል። በሞባይል ምክንያት ብዙ ትዳሮች ፈርሰዋል። ብዙዎችም ተናግተዋል። በሞባይል ምክንያት በርካታ አማናና ኃላፊነት የተጣለባቸው ሰዎች አማናቸውን በልተዋል። አሊያ ደግሞ በአግባቡ መወጣት ተስኗቸዋል። አልፎ ሁሉ አኼራቸውን የዘነጉ አላህ ዋጅብና ግዴታ ያረገባቸውን ነገሮችን ቸላ ያሉ ሰዎች አሉ። ዚክራቸውም ቁርአናቸውም ዋና ስራቸውም ሞባይል ሆኗል። ቀን ላይም ስልክ፣ ማታም ስልክ፣ ገና ከእንቅልፋቸው እንደነቁም ስልክ፣ ሲተኙም ከስልክ ስራቸው፣ ባህሪያቸው፣ ወስፋቸው ይህ የሆነ ብዙ ሰዎች አሉ። በመሆኑም ትኩረት ሊሰጠው ልንነጋገርበት መፍትሄ ልናበጅለት ይገባልና በዚሁ ረገድ ከሚረዱ ነገሮች መሃል አንዱ የስልክ አጠቃቀም በሸሪዓ ምን መምሰል አለበት? ልንጠብቃቸው የሚገቡ አደቦች አሉ። ልንጠነቀቃቸው የሚገቡ ነገሮች አሉ። እነሆ በሸሪዓችን ሁሉም ነገር አደብና ገደብ አለው። አደቡን ከጣሰ ከገደቡ ካለፈ አላህ ዘንድ ያስቀጣል፣ ሰዎች ዘንድም ያስገምታል። ሸሪዓችን ከአላህ ዘንድ የተደነገገ እንደመሆኑ መጠን ምንም እንኳ በየዘመኑ አዳዲስ ነገሮች ቢፈጠሩ ሸሪዓችን መልስ ሰጥተዋል። ዘመናዊ የሆኑ ነገሮች በሰሓቦችና በታቢዕዮች ከዚያም በፊት በነቢዩ ዘመን ከነበሩ ክስተቶች ጋር በማስተሳሰርና በማያያዝ ይህ ከዚህ ጋር ይመሳሰላል፣ ይህ እዚህ ውስጥ ይገባል እያሉ ዑለሞች መልስ ሰጥተዋል። ዑለሞች ቁርአን ሐዲስን አገላብጠው የሰሓቦችን ንግግር አጥንተው መልስ ያገኙለታል። ما فرطنا في الكتاب من شيء ተብሎ ሸሪዓ ውስጥ ምንም አልጎደል። በምንም ነገር ስሜታችንን ተከትለን ልንሄድ አይገባም። ስንበላ እንዴት እንደምንበላ፣ ስንጠጣ እንዴት እንደምንጠጣ፣ ስንተኛ እንዴት እንደምንተኛ፣ ስንለብስ እንዴት እንደምንለብስ፣ አልፎ ሁሉ ሽንት ቤት ስንገባ በምን መልኩ ምን ብለን መግባት እንዳለብንና ምን ብለን እንዴት ብለን መውጣት እንዳለብን ሸሪዓችን አስተምሯል። አንተ ሙስሊም ሆይ አንገትህን ቀና አድርግ፣ በዲንህ ኩራ። የሚያኮራና የሚያስደስት ዲን ነውና ያለህ። ነገር ግን አለማወቃችን፣ ግዴለሽ መሆናችን ሌሎችን እንድንከተል የያዝነውን እምነት ደረጃውን እንድንዘነጋ ያደርገናል። ነጮች ያደረጉት ሁሉ መልካም የሚመስለው፣ ነጮች የተዉት ሁሉ ጉድለት የሚመስለው ብዙ ሰው አለ። እነሆ ስልክን የሰሩት ምንም ነጮች ቢሆኑ፣ አብዛኞቻቸው አኼራን የዘነጉ ሰዎች ቢሆኑም እኛ ተቀብለን መልካም ጎኑን አላህን በሚያስደስት ለዲናችንም ለዱንያችንም በሚጠቅሙ መልኩ ልንጠቀመው ይገባል። መጥፎ ጎኑን ደግሞ ልንጠነቀቀው ይገባል። እነሆ ሸሪዓችን ለሁሉም ነገር አደብ አስተምሯል። የአደብ ጉዳይ ሊያሳስበን ይገባል፣ ሊያስጨንቀን ይገባል። አደብ ከሌለን፣ ስርዓተ አልባ ከሆነን መስገዱም መጾሙም ሰደቃ መስጠቱም መማሩም ብዙም ላይፈይድ ይችላል። ምክንያቱም አደብ በጎደለው አንዳንድ ንግግራችንና ተግባራችን የሰራነውን መልካም ስራ ምንዳ ልናጣ እንችላለን። ለመሆኑም ደጋግ ቀደምቶች ከምንም በፊት አደብን ይማሩ ነበር፣ ስነ ስርዓትን ይማሩ ነበር። ኢማሙ አሕመድ ረሒመሁላህ ተዓላ ሊያስተምሩ ሲቀመጡ በብዙ ሺዎች የሚቆጠሩ ሰዎች ቁጭ ብለው ደርስ ይማሩ ነበር። ከዛ ውስጥ ግን ቋሚ ተማሪ ሆነው ደብተር ይዘው ማስታወሻ ይዘው ይማሩ የነበሩት 500 ብቻ ነበሩ። ከዛ ውጭ ያሉት በሺዎች የሚቆጠሩ ሰዎች ከኢማም አሕመድ አደብን ይማሩ ነበር። እንደዚሁ ደጋግ ቀደምቶች ልጆቻቸውን ወደ ዑለሞቻቸው ሲልኩ ሂድ እገሌ ከሚባለው ዓሊም ተማር፣ ከትምህርቱ ከዕልሙ በፊት ግን ከሱ አደብና ስነ ምግባርን ተማር ይሉ ነበር። ከታቢዒዎች መሃል አንዱ እኛ ከብዙ እውቀት ይልቅ ብዙ አደብና ስርዓት ያስፈልገናል፣ ሌላውም እንደዚሁ ዕልም ያለ አደብ አይጠቅምም ይላል። ወሩዊየ አነ ነቢ ሰለላሁ ዐለይሂ ወሰለም ቃለ አደበኒ ረቢ ፈአሕሰነ ተእዲቢ፣ አላህ አደብ አስተምሮኛል አደቤንም አሳምሮልኛል እንዳሉ ከነቢ ሰላቱ ወሰላም ተዘግቧል፣ ተነግሯል። ያው የአደብ ነገር ትኩረት ልንሰጠው ይገባል። ንግግራችን አደብ ሊኖረው፣ አበላላችን አደብ ሊኖረው፣ ውሏችን በአጠቃላይ አደብ ሊኖረው ይገባል። ከምንም በላይ መጠበቅ ያለበት አደብ ከአላህ ጋር ያለ አደብ ነው። ከረሱል ጋር ሰለላሁ ዐለይሂ ወሰለም ያለ አደብ ነው። ከወላጆች ጋር ያለ አደብ ነው። ከዑለሞች ጋር ሊኖረን የሚገባ አደብ ነው። እንደዚህ ያለ ይወርዳል። ብዙ አደቦች አሉ። ከአላህ ጋር ሊኖረን የሚገባውን አደብ በተመለከተ በጥቂቱ ካሁን ቀደም ሙስሊም ከጌታው ጋር ሊኖር የሚገባ ስነ ስርዓት በሚል አጠር ያለ ሙሐደራ ተዳስሷል። በቀጣይም በአላህ ፈቃድ በዚህ ዙሪያ አለፍ አለፍ ያለን ወሳኝ የሚባሉ አደብ ነክ ነጥቦችን ምንዳስስ ይሆናል። ዛሬ በአላህ ፈቃድ የምንዳስሰው ከሁሉም አደቦች ጋር ግንኙነት ያለውን ጉዳይ ነው። ስልክ ከአላህ ጋር አደብ ሊያስተሰን ይችላል። ከነቢዩም ጋር አደብ ሊያስተሰን ይችላል። ከወላጆቻችን ጋር፣ ከዑለሞች ጋር፣ ከጎረቤቶቻችን ጋር፣ ከቅርቡም ከሩቁም አደብ ሊያስተሰን ይችላል። በመሆኑም የስልክን አደብ በተመለከተ ሁላችንም ግንዛቤ ሊኖረን ይገባልና አላህ ለሁላችንም አደብ ይስጠን። አደባችንንም ያማረና ለአላህ ተብሎ የተያዘ አደብ ያድርግልን። አንዳንድ ሰዎች የራሳቸውን ጥቅም ለማግኘት ሲሉ አደብ ይይዛሉ። የፈለጉትን ነገር ካገኙ በኋላ አሊያ ደግሞ እንደሚያገኙ ሲያረጋግጡ አደባቸው ይበላሻል፣ ጸባያቸው ይቀየራል። የሙእሚን አደብ ቋሚ ሊሆን ይገባል። አደቡን የሚያስተካክለው አደብ መያዝ ስርዓተኛ መሆን የሙስሊም ባህሪ መሆኑን ስላወቀ ሊሆን ይገባል። ለአላህ ብሎ አጅር ፈልጎ ሊሆን ይገባል። እሱ እንደፈለገው የሚቀያየረው አደብ ሊሆን አይገባም።
የስልኩን አደብ መጠበቁም በሁለቱም በኩል ሊሆን ይገባዋል። በሚደውለውም በሚደወልለትም ግለሰብ በኩል። የበለጠ አደብ የሚያስፈልገው የሚደውለው ሰው ጋር ከመሆኑ ጋር ማለት ነው። ምክንያቱም የፈለገው እሱ ነው፣ ባለ ጉዳዩ እሱ ነው። እሱን ከአደብ ቢጥስ የተደወለለት አካል በአደብ ሊመልስ፣ አደብ ሊያስተምር፣ ሊታገስ ይገባዋል። የስልክ አደቦችን ማወቅና መጠበቃችን ኡመተል ኢስላም ማህበረሰቡ፣ ቤተሰብ በመሃሉ ፍቅር እንዲኖር፣ መዋደድ እንዲኖር፣ መቻቻል እንዲኖር፣ አማና እንዲጠበቅ፣ የጋራ ጠቃሚ የሚባሉ ነገሮች እንዲጠበቁ፣ ጎጂ የሚባሉ ነገሮች እንዲጠፉ ያደርጋል። እስልምና አንድን ነገር ሲያስተምርና ወደ አንድ ነገር ሲጣራ ዘርፈ ብዙ የሆኑ ጥቅሞች ውስጡ ላይ ስላሉት የስልክን አደብ በመጠበቃችን አሁን በጥቂቱ የጠቀስኳቸው ነገሮች ይገኛሉ። የስልክን አደብ ባለመጠበቃችን ደግሞ የሚመጡ ብዙ መዘዞች አሉ። ዋና ዋና ከምንላቸው የስልክ አደቦች መሃል የመጀመሪያውና አንደኛው ምንደውልበትን ሰዓት ማወቅና የስልክ ሰዓት መምረጥ። ወደ አንድ ግለሰብ ለመደወል ስናስብና ስንፈልግ ሓጃ ሲኖረን እኛ ግለሰቡ ጋር ምንፈልገው ግለሰብ ጋር ለመደወል ጉዳይ ኖሮን ሓጃ ኖሮን ለመደወል እንደተነሳሳ ነው ሁሉ ምንደውልበት ግለሰብም ሓጃ ሊኖረው ስራ ላይ ሊሆን፣ እረፍት ላይ ሊሆን፣ ምግብ ላይ ሊሆን፣ ከቤተሰብ ጋር ሊሆን፣ መንገድ ላይ ሊሆን እንደሚችል መገመት ይኖርብናል። በአካሉ እንኳ ሄዶ ለመዘየር ሸሪዓችን ጊዜና አደብ አስቀምጣል። ከቤቱ ተነስቶ ረዥም መንገድ ተጉዞ የሚፈልገው ግለሰብ ቤትን ሲያንኳኳ አሁን ሰው መቀበልና ማስተናገድ አልችልም ተመለስ ቢባል መመለስ እንዳለበት ሸሪዓችን አስተምሯል። ይህም ቁርአን ላይ ሰፍሯል። ሱረቱ ኑር 28ኛው አንቀጽ ላይ ወኢን ቂለ ለኩም እርጅዑ ፈርጅዑ ሁወ አዝካ ለኩም፣ አንድ ቤት መግባት ስትፈልጉ አስፈቅዱ፣ ተመለሱ የተባላችሁም እንደሆነ ተመለሱ ይላል አላህ ተባረከ ወተዓላ ሱረቱ ኑር ላይ። በዘመኑ ያሉ አብዛኛው አደብ የጎደላቸው ሰዎች አይደለም ቤት መጥተው ተመለሱ ተብለው በስልክ ደውለው አሁን አይመቸኝም አትምጣ ቢባሉ አሊያ ደግሞ ደውለው ሳይመለስላቸው ቢቀር ልባቸው ይታመማል፣ ጸባያቸው ይቀየራል። በቀጣይ የደወሉለትን ደውለውለት ያላነሳውን ሰው አሊያ ደግሞ አንስቶ አሁን አይመቸኝም ያለውን ሰው ሲያገኙት ፊታቸው ሁሉ ይለዋወጣል፣ ድምፃቸው ሁሉ ይቀየራል። በአካል መጥቶ የታክሲ ከፍሎ ረዥም ጉዞ ተጉዞ እንኳ በር ጋር ደርሶ አሁን ሰው ማስተናገድ አልችልም ተመለስ ቢባል መመለስ እንዳለበት አላህ ቁርአን ላይ አስቀምጧል። ሁወ አዝካ ለኩም ብሏል። ይህ ለእናንተ የተሻለ ነው ብሏል። በግድ ከፍታችሁ ከመግባት መመለስ አልችልም ሌላ ጊዜ አይመቸኝም ብለህ አስገድደህ ከመግባት አሁን አይመቸኝም ተመለስ ሌላ ጊዜና ከተባልክ እሺ ብለህ መመለሱ የተሻለ ነው። ኢማን የገባቸው ሰሓቦች እንደው የማንም ቤት አንኳኩቼ ተመለስ በተባልኩኝ ይሉ ነበር። ዛሬ መለሰኝ አትምጣ አለኝ ሰው አይፈልግም ተብሎ የሰው ስም ይጠፋል፣ ስጋው ይበላል። ይህን በአካል ሰዎችን ለመጠየቅ ጊዜ ካስፈለገው በስልክ ለመደወል የበለጠ ጊዜ ያስፈልጋል። ምክንያቱም ቤቱን ቁጭ ብሎ ነው የሚደውለው። በመሆኑም በምንደውልበት ጊዜ የምንፈልገው ሰው ስልክ ማንሳት የሚችልበት ወቅት ነው ወይ? አይተኛም ወይ? ከስራ ደክሞ የሚገባበት ወቅት አይሆንም ወይ? ከቤተሰብ ጋር ሊሆን አይችልም ወይ? ይመቸዋል ወይ ብለን ልናስብ ይገባናል። በተለይ በተለይ የምንደውለው አሳሳቢ ለሆኑ ጉዳዮች ሲሆን፣ ሰፊ ወቅት የሚያስፈልገው ሲሆን፣ የምንደውልለት ግለሰብም እርትባጦች የሚበዙበት ከሰዎች ጋር ብዙ ግንኙነት ያለው ሰው፣ ኃላፊነት የሚበዛበት ሰው ሲሆን ሰዓት ልንመርጥ ይገባናል። የሚመቸህ ሰዓት የቱ ነው ብለን ልንጠይቅ፣ አሊያ ደግሞ የእሱን ስልክ የሰጠንን ሰው ምን ጊዜ ነው የሚመቸው ልንል፣ ከሱ ቅርብ የሆኑ ሰዎችን እሱ ብዙ ጊዜ ስልክ የሚጠቀምበትን ሰዓት ልንጠይቅ ይገባናል። በእርግጥ ጊዜ የማይሰጡ አስቸኳይ ጉዳዮች ሊኖሩ ይችላሉ። ይሄ እንደ ሁኔታው ይታያል። ላኪን በጥቅሉ ስልክ ስንደውል ሰዓት ልንመርጥ ይገባናል። የሆነ ነገር ትዝ ባለን ቁጥር እያነሳን ልንደውል አይገባም። የተኛን ሰው አስደንግጠን ልንቀሰቀስ እንችላለን። አልፎ ሁሉ በድንጋጤ ለበሽታ ሁሉ ልንዳረግ እንችላለን። ምናልባትም የእንቅልፍ ችግር ያለበት ሰው ሊሆን ይችላል። ረስቶ silent ሲያደርግ ተኝቶ ሊሆን ይችላል። በስንት መከራ እንቅልፍ ሲወስደው ድጋሚ ስልኩ ሲጮህ ከዛ በኋላ ሳይተኛ አድሮ በደወለው ሰው ቀልቡ ሊሰበር ምናልባትም አላስፈላጊ የሆነ ነገር ሊናገርና ዱዓ ሊያደርግም ይችላል።
የሙእሚንን ቀልብ መስበር ከባድ ወንጀል ነው። ውጪ ሆኖ መደወልን በጊዜ ከመገደብ አልፎ ሸሪዓችን ቤት ውስጥ ያሉ ሰዎች ሁሉ አንዳንድ ክፍሎችን ከመግባት የሆነ ወቅት ላይ እንዲከለከሉ እንዲታቀቡ አላህ አዟል። ቀደም የጠቀስነው እዛው ሱረቱ አኑር ላይ ሶስት ወቅቶች ላይ ሕፃናቱ እንኳ ቢሆኑ ወላጆቻቸው ያሉበትን ክፍል አስፈቅደውና አንኳኩተው እንጂ እንዳይገቡ አላህ አዟል። ከሶላተል ፈጅር በፊት ረፋድ ላይ ሰዎች እረፍት የሚያደርጉበት ወቅት ላይና ከዒሻ ሶላት በኋላ ሕፃናቱ እንኳ ዝም ብለው መኝታ ቤት እየከፈቱ እንዳይገቡ ቁርአን አስተምሯል። ለአካለ መጠን የደረሱ ደግሞ መቼም ቢሆን ሳያስፈቅዱ እንዳይገቡ ከልክሏል። አንድ ግቢ ውስጥ አንድ ቤት ውስጥ የሚኖሩ ቤተሰቦች ወቅት ተመድቦላቸዋል። ሕፃናቱ እንኳ ቢሆኑ መኝታ ቤት ሮጠው መግባት የለባቸውም፣ በተለይ ሶስቱ ወቅቶች ላይ። አዋቂዎች ከሆኑ ደግሞ መቼም ሳያስፈቅዱ መግባት የለባቸው። ባልና ሚስት ከሆኑ ብቻ ነው ዝም ብለው ከፍተው መግባት የሚችሉት። እነሱም ቢሆን አንኳኩተው ሰላም አለይኩም ብለው ቢገቡ የተሻለ ነው። እንደዚሁ ደግሞ ሙሳፊር የሆነ ሰው ከመንገድ ሲመጣ በፈለገው ጊዜ በማታ ዝም ብሎ በሩን አንኳኩቶ ከፍቶ እንዳይገባ ሸሪዓችን ከልክሏል። መንገድ ቆይታችሁ ስትመጡ ቀድማችሁ አሳውቁ ብሏል። ከስልክ ጥቅሞች መሃል አንዱ ባለንበት ዘመን መቼ እንደሚመጣ የት እንደደረሰ ደውሎ ማሳወቅ። እንደዚሁ አይብ ፈልጎ ከሰፈር ከጉዞ እንደተመለሱ ድንገት በር ከፍቶ መግባት ተገቢ አይደለም። ቤተሰቡን ያስደነግጣል። ቤተሰቦቹን ሳይዘጋጁ እሱ ማየት በማይወደው መልኩ ሆነው ሊያይ ይችላል። ራሷን ቸላ ብላ የቆየች ሚስት ራሷን ታስተካክል ዘንድ ፀጉሯን ታበጥር ዘንድ በማታ ዝም ብሎ መጥቶ አይግባ ብለዋል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከአንድ መንገድ ሲመለሱ ቀድመው መስጂድ ይገቡ ነበር፣ ሱና ይሰግዱ ነበር፣ መምጣታቸውን ያሳውቁ ነበር። ሕፃናት ወጥተው ይቀበሏቸው ነበር። ከዛ በኋላ ነው ቤተሰባቸው ይገቡ የነበረው። ኢዘን አንደኛውን የመጀመሪያው አደብ የምንደውልበትን ወቅት ለይተን ልናቅ ይገባናል። ካላነሱ ልንሰበር ይገባናል። ቆይተህ ደውል ከተባለን እሺ ልንል ይገባናል። ይህን የምንለው የግለሰቦች ስልክ ሲሆን እማ 24 ሰዓት ክፍት የሆኑ ስልኮች ሲሆኑና ሁሉም ወቅት ላይ አገልግሎት የሚሰጡ ስልኮች ሲሆኑ፣ እንደ ሆቴል ያሉ እንደ ሐኪም ቤት ያሉ ስልኮች ሲሆኑ በፈለግነው ወቅት መደወል ይቻላል። አማ ለግለሰብ ሲሆን ወቅቱ መጠበቅ ይኖርበታል። ከዚህ ቀጥሎ ያለው ወሳኝ የሚባል ነጥብ ምንደውልበትን ስልክ ማጣራት ነው። አንዳንዴ በግምት የገሌ ስልክ መሰለኝ ብለው ይደውላሉ። ሌላ ጊዜ ደግሞ ስልኩን ያውቁታል፣ ሲደውሉ ያልሆነ ቁጥር ይጫናል። በጥንቃቄ ጉድለት የመጣ ማለት ነው። ይህ ማይመለከተው ሰው ጋር በመደወል የደወልንለትን ሰው ወቅቱን ባለማወቅ ያሰብነው ሰው ባለመሆኑ የሰውን ቀልብ መስበር ይሆናል። የታመመን ሰው ማስቸገር ሊሆን ይችላል። የተኛን ሰው መቀስቀስ ሊሆን ይችላል። መጥፎ ከሆነ ሰው ጋር ለመገናኘት በር የሚከፍትም ሊሆን ይችላል። ሴት ናት፣ ሴት ጋር ነው መደወል የፈለገችው። በጥንቃቄ ጉድለት አንድ ቁጥር ተዛብቶ ወንድ ጋር ይሄዳል። ይህ ደግሞ ኢብሊስ የላከው ወንድ ይሆናል። ሴትን ሆን ብሎ የሚፈልግ ሰው ይሆናል። ከዛ ወጥመድ ራሷን ወጥመድ ውስጥ ታስገባለች። በስህተት የደወልን እንደሆነም የደወልን የምንፈልገው ሰው አለመሆኑን ካወቅን ወዲያውኑ ይቅርታ ብለን ልንዘጋ ይገባናል። በስህተት እኛ ጋር የተደወለ እንደሆነም ይቅርታ ተሳስተሃል ልንል ይገባናል። የምንፈልገው እኛ አለመሆናችንን ከማወቃችን ጋር የማያገባንን የማይመለከተንን ወሬ ልንሰማ አይገባም። የሰው ምስጢር ልናደምጥ አይገባም። ይቅርታ ተሳስተሃል፣ ሰላም አለይኩም ብለን ልንዘጋው ይገባል። ስለዚህ ሁለተኛው ሙሂም የሚባል ነጥብ ምንደውልበትን ስልክ እርግጠኛ መሆን እማ በቃላችን የሐፈዝነው ሊሆን ይገባል። በጥንቃቄ የምንጫነውን ቁጥር እያየን ልንጫን ይገባል። አሊያ ደግሞ ፊት ለፊታችን የተጻፈ ሆኖ ቁጥሩን አንድ ባንድ እያየን ልንደውል ይገባል። እንደዚሁ ስራ ያጡ መጃን የሚባል ነገር መጅኑን ያደረጋቸው ሰዎች አሉ። በግምት ብቻ እያነሱ ሰው ጋር ይደውላሉ። ማነህ እንተዋወቅ፣ ማነሽ እንተዋወቅ ይላሉ። ሌሎች ደግሞ ዘመን ያመጣው ዋትሳፕ እና መሰል ከስልክ ጋር የተያያዙ መስመሮች ላይ እንተዋወቅ እያሉ ሃይሎ እያሉ ይጽፋል። የሙእሚን ወቅቱ ውድ ነው። ልቡ ጥበቃ ያስፈልገዋል። ከሆነ ካልሆነው ሰው ጋር መገናኘት፣ መተዋወቅ የምንገናኘውን ሰው ባህሪ መጥፎ የሚሆን ጥሩ እንድንላበስ ሰበብ ይሆናል። የግድ ካልሆነ በስተቀር ከሰዎች ጋር ግንኙነታችንን ልንቀንስ ልንገድበው ይገባል። የምናውቀውና የምንቀርበውን ሰው እንኳ በአግባቡ ማስተናገድ አስቸጋሪ ይሆናል በዘመኑ። እንዴት ብለን ነው ከሌላ ሰው ጋር ለመተዋወቅ ጥረት የምናደርገው?
የማናውቀውን ሰው ስልክ አንስተን የምንደውለው? ከዚህ ቀጥሎ ያለው አደብና ሙሂም የሚባል ነጥብ ስንቴ ነው ደጋግመን መደወል ያለብን? አንዴ ስንደውል ካልተነሳልን ስንቴ ነው መደወል ያለብን? ስንቴ ነው መደጋገም ያለብን? የተወሰኑ ዑለሞች ከሶስት በላይ በአንድ ጊዜ መደወል የለብንም ይላሉ። አንዴ እንደውላለን፣ ትንሽ ቆይተን ሁለተኛ እንደግማለን፣ አሁን ትንሽ ቆይተን ሶስተኛ እንደግማለን። ከዛ በኋላ አራተኛ መድገም የለብንም። ሌላ ሰዓት ጠብቀን ቆይተን መደወል አለብናል። ምክንያቱም የስልክ አደብና ስነ ስርዓት የሰውን በር ከማንኳኳት ጋር የተያያዘ ነው። የሰው ቤት ለመግባት ከማስፈቀድ ጋር ተቀራራቢ ነው። የሰው ቤት ስትገቡ አንኳኩ ተብሏል። ስታንኳኩ በጣታችሁ በጥፍራችሁ ጫፍ ይሆን ተብሏል። በሱናው መሰረት ሰሐቦች እንዳሉት ኩና ነቅረዑ አብዋበ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዐላ አልአዛፊር፣ የነቢዩን ሰለላሁ ዐለይሂ ወሰለም በር እናንኳኳ የነበረው በጣታችን ነው ይላል። እንደዚሁ ደግሞ ሲያንኳኩም ከበሩ ፊት ለፊት ይቆሙ እንዳልነበረ ወደ ግራ ወይም ወደ ቀኝ ይሉ እንደነበረ ተነግሯል። በሩን በሙሉ እጃቸው ወይም በቦክስ አይደበድቡም ነበር። አሊያ ደግሞ ድንጋይና ብረት ነገር ፈልገውም በሩን አይቀጠቅጡም ነበር። በእግሩም ይረግጣል። ከሩቅ ሲመጣ ጀምሮ ድንጋይ ይዞ ይመጣል። በሁለት እጁ በተራ ተራ የሚደበድብ አለ። ይሄ አደብ አይደለም። ወሀከዛ ስልክም ላይ ሶስቴ ሊሆን ይገባዋል አሉ የተወሰኑ ዑለሞች። በርን አስፈቅዱ የተባለው ከበር በስተጀርባ ሊታይ የሚችል ነገር ስላለ ነው። አንዴ ሲንኳኳ ሰዎች ተንኳኳ እንዴ ይላሉ። ሁለተኛ ሲንኳኳ መንኳኳቱን ያረጋግጣሉ። ሶስተኛ ሲንኳኳ መስተካከል ያለበትን ነገር አስተካክለው ሄደው ይከፍታሉ። ስልክ ላይ ግን ከጀርባው የሚታይ ነገር የለም። በር በድንገት ተከፍቶ ቢገባ ብዙ ነውሮች ሊታዩ ይችላሉ። የሰው ዐውራ ሊታይ ይችላል። ስልክ ላይ ይህ ዒላና ሰበብ ስለሌለ ቅያስ አይደረግም። إنما جعل الاستئذان من أجل البصر፣ ማስፈቀድ የተደነገገው ሳያስፈቅዱ የገቡ እንደሆነ ሳያንኳኩ የገቡ እንደሆነ አይን ማየት የሌለበትን ነገር ስለሚያይ ነው። ስልክ ላይ ይህ ስለሌለ የፈለገውን ያክል መደወል ይችላል ያሉ ዑለሞች አሉ። ሆኖም በላጩ والله تعالى أعلم በዊትር በሶስት ማቆሙ የተሻለ ነው፣ በአንድ ጊዜ ማለት ነው። ከዚህ በላይ መደወል ካስፈለገም ቀስ ያሉ አለፍ አለፍ ያሉ ሊሆን ይገባዋል። አዳ በማያደርግ ሰውን በማያስጨንቅ መልኩ ያላነሳው ጉዳይ ቢኖረው ነው፣ ያላነሳው ባይመቸው ነው፣ ያላነሳው የባሰ ሓጃ ላይ ቢሆን፣ ስልኩ silent ቢሆን፣ ቆይቼ ልደውል፣ ሰብር ልንማር ይገባል። ካልተነሳለት የሚገነፍል ሰው አለ፣ የሚታመም ሰው አለ። በአካል ሁሉ መጥቶ ያላነሳውን ሰው ትርፍ ቃል የሚናገር፣ ስልኩን ያወጣኸው ለምንድን ነው? ኩራት አለብህ፣ ራስን ከፍ ከፍ ታደርጋለህ፣ አዑዙ ቢላህ ብዙ ነገር ይላሉ ሰዎች። እንደው የእሱን ስልክ ጠብቆ ከመመለስ ውጪ ሌላ ስራ የሌለው ይመስላቸዋል። አቅላቸው ገና ማደግ የሚጠበቅበት ብዙ ሰዎች አሉ። በደቂቃዎቹ ደጋግሞ መደወሉ የተደወለለትን ሰው ኢዝዓጅ ያደርጋል። ሰላም አይደለም እንዲል ያደርጋል። የሚደውለውንም ሰው እንዲጠረጠር ያደርጋል። አንዳንዴ 10 ጊዜ አስራ ምናምን ጊዜ ይደውላሉ። ተነስቶ አቤት ምንድን ነው ሲባል አይ ሰላም ነው ብለህ ብዬ ነው። በምን ጉዳይ ፈልጎኝ ነው? ምን ተከሰተ? ቤተሰብ ምን ሆነ? ምን አጠፋሁበት ብሎ ተጨንቆ ሲያነሳ ይሆናል። ኢማም አሕመድ ረሒመሁላህ ተዓላ የሆነ ሰው ቤታቸውን አንኳኳ፣ በኃይል ተንኳኳ። ከበሩ ጋር ደርሰው ግለሰቡ ማንነቱን ሲያውቁ ይህ የፖሊስ አመታት ነው አለ። ከጀርባው ሌላ ነገር ያለ ሰው ሲሆን ነው እንደዚህ የሚያደርገው። በእርጋታ ቀስ ብለን ጊዜዎችን እየጠበቀን ልንደጋግም ይገባናል። በሶስት ማቆሙ የተሻለ ነው። አስፈላጊ ከሆነና ከዛ በላይ እንድንደውል የሚያደርገን ضሩሪ ጉዳይ ካለም አለፍ አለፍ ያለን ቀስ ያለን ሊሆን ይገባል። ከዚህ ቀጥሎ ያለው አደብ የሞባይል ጥሪን ድምፅ የሚመለከት ይሆናል። ይህ እጅግ በጣም አሳሳቢ የሆነ ብዙዎችን የሚያስገምት ነጥብ ነው። አደብ የተሞላበት የሚያስከብር ልብስ ለብሶ ሸኽስያውን ፕሮቶኮሉን ጠብቆ ቁጭ ባለበት በድንገት የሆነ ሰው ይደውላል። ኪሱ ላይ ከያዘው አሊያ ደግሞ ቦርሳዋ ላይ ከያዘችው ስልክ የሚወጣው ድምፅ ግን የግለሰቡን ማንነት በቀላሉ ቁጭ ያደርገዋል። አንዳንዴ የሰዎችን ሸኽስያ ውጫዊ ገጽታቸውን በማየት ሰዎች ሰማይ ይሰቅሏቸዋል። ሌላ ጊዜ ደግሞ ውጫዊ ሸኽስያቸውን አለባበሳቸውን በማየት ዝቅ ያደርጓቸዋል። ካለባበሱና ከውጫዊ ሸኽስያው በስተጀርባ ያለውን እውነታውን ምንነቱን ለማወቅ ሐቂቃውና ምንነቱን ለማወቅ እስኪናገር መጠበቅ የግድ ነበር ካሁን ቀደም ይላሉ። አሁን ባለንበት ጊዜ ግን እሱ እንኳ ባይናገር የስልኩ ጥሪ ማንነቱን ያሳያል። የአንዳንዶች ጥሪያቸው ዘፈን ነው፣ አላህ ይጠብቅን። ሌሎች ደግሞ መንዙማ የሚሉት ነገር ነው። ሌሎች ነሺዳ ነው። ሌሎች ደግሞ ከት ብሎ የሚስቅ ሕፃን ወይም ደግሞ አዋቂ ያደርጋሉ። ሌላ ደግሞ የቤተሰቡን፣ የልጁን፣ የሚስቱን ድምፅ ያደርጋል። አንዳንዶቹ ዶሮ ሲጮህ ያደርጋሉ። ሌሎች ውሻ ሲጮህ ያደርጋሉ። ማይሰማ ጉድ ማይታይ ዐጀብ የለም። ከጥሪው ጋር ምንም የለንም። ጥሪው ሰው ደውሏል ስልክህን አንሳ ብቻ መልእክት ነው። ቁርአንም ልታደርገው አይገባም። የቁርአንን ክብር ይነካል። ቁርአኑ መቆም የሌለበት ቦታ ላይ ልታቆመው ትችላለህ። ማዕናው ይቀየራል። አሊያ ደግሞ መጀመር ከሌለበት ቦታ ሊጀመር ይችላል። ሌሎች አዛን የሚያደርጉ አሉ። አዛን የሶላት ወቅት መግባቱን ለማሳወቅ የተደነገገ የተከበረ የሸሪዓ መገለጫ ምልክት እንጂ አንተ ምስኪኑ ሰው ምናልባትም ጀማዓን በአግባቡ ማሰግደው ሰው ሰዎች ፈልገውህ እንደደወሉ ማሳወቂያ አይደለም። ሸዒራ ነው። ومن يعظم شعائر الله فإنها من تقوى القلوب ተብሏል። አላህን እንድናስታውስ የሚያደርገን ነገር የሸሪዓ መገለጫ የሆኑ ነገሮችን ያከበረ ልቡ ውስጥ የአላህ ፍራቻ እንዳለ መገለጫ ነው ተብሏል። እነዚህ የሸሪዓ መገለጫ የሆኑ አላህን እንድናስታውስ የሚያደርጉን ነገሮችን ያዋረደ፣ ዝቅ ያደረገ፣ ያረከሰ ልቡ ላይ የአላህ ፍራቻ እንደሌለ ያሳያል። አንዳንዱ ኢማን ሊመስለው ይችላል። ጥሪን ቁርአን ማድረግ፣ ጥሪን አዛን ማድረግ አይደለም፣ የጅህልና ውጤት። አንዳንዴ ስልካቸውን ይዘው ሽንት ቤት ይገባሉ። ሽንት ቤት ቁጭ ባሉበት ቁርአን ይቀራል፣ ስልኩ ይደወላል፣ አዛን ይላል። እንደዚሁ ከዚህ ማይተናነሰው የተለያዩ የሶላት ወቅት የሚያስታውሱ ሶፍትዌሮችን የአዛን ሶፍትዌር ስልካቸው ላይ ይጭናሉ። የሶላት ወቅት ሲቀርብ ሽንት ቤት ከገቡ ድንገት ሽንት ቤት ሆነው አዛን ይወጣል። ወይም አለመጫን ነው። የጫኑ እንደሆነም ሽንት ቤት ሲገቡ ቀደም ብሎ silent ማድረግ። ይሄ የምለው የአዛን ወቅትን የሚያስታውስ ሶፍትዌር ስለመጫኑ ነው። አማ ጥሪን አዛን ማድረግ፣ ጥሪን ቁርአን ማድረግ የተከለከለ ነገር ነው። በጭራሽ ሙስሊም ሊዳፈር አይገባም። ሌላው ደግሞ ዘፈን ነው። የተከበረው የአላህ ቤት ውስጥ ሰዎች ገብተው ይዘፍናሉ፣ አሊያ ደግሞ ዘፈን ከፍተው ያደምጣሉ ቢባል አይመስለንም ነበር። ዛሬ መስጂድ ውስጥ ዘፈን እየተሰማ ነው። የተለያየ አይነት ዘፈኖች፣ ኢትዮጵያዊው የኢትዮጵያ ዘፈን ያሰማናል። በል በብሔር ደረጃ ሁሉ በአንድ በኩል ኦሮምኛ ይዘፈናል፣ በሌላ በኩል ትግርኛ፣ በሌላ በኩል ጉራግኛ ይዘፈናል። የአላህ ቤት ላይ በስንት መከራ ልባቸውን ሰብስበው ሰዎች አላሁ አክበር ብለው ዱንያን ወደኋላ ጥለው ከነፍሳቸው ጅሃድ ፈጥረው ኹሹዕ ለማምጣት እየጣሩ ከአንደኛው ሶፍ፣ ከሁለተኛው ሶፍ፣ ከአራተኛው ሶፍ የዘፈን ማት ይሰማል። አላህን እንፍራ። ለዱንያ እጠቀምበታለሁ ብለን በገዛነው ስልክ የአላህን ቁጣ እናምጣ። በአንተ ጥሪ ምክንያት ኹሹዓቸው በተበተነ ሰዎች ልክ አላህ ዘንድ ትጠየቃለህ። ምስኪን ሶላት ውስጥ ዘፈን ማሰማቱ ለሱ ቀላል ነው። ላክን ሶላት ውስጥ ሆኖ እጁን አንቀሳቅሶ ዘፈኑን መዝጋቱ ወንጀል ነው። ማሻአላህ የጃሂልን ስራ ተመልከቱ። ለረዥም ሰዓት ስልኩ እየቀወጠ መስጂዱን እያናወጠ ስልኩን አይዘጋውም። ለምን አዘጋም ሲባል ከሶላት በኋላ እየሰገድኩ እንዴት እንቀሳቀሳለሁ ይላል። ልቡ 100 ጊዜ ተንቀሳቅሷል። የአካሉ መንቀሳቀስ ግን ያስጨንቀዋል። አንድ ሰጋጅ ሶላት የሰገደ አይኑን ከቂብላ ከሱጁዱ ቦታ ወደ ሌላ ዞር ያደረገ እንደሆነ አላህ ተባረከ ወተዓላ أإلى خير مني ከኔ የተሻለ ማን ኖሮ ነው ወደሱ ዞር የምትለው ይላል። ይሄን ሲያብራሩ ዑለሞች ከአይን መዞር የበለጠ የከፋው የልብ መዞር ነው ይላል። ሶላት የሰገድክ አይንህ ስጁድ ቦታ ሊሆን ይገባል፣ ልብህ አላህ ዘንድ ሊሆን ይገባል። አይኑም ይዞር ሰው አለ፣ ልቡም ይዞር ሰው አለ። ሁለቱም የተወገዘ ነው። ላኪን የከፋው የልብ መዞር ነው። አንገቱን ደፍቶ የሚሰግድ ሰው አለ፣ ላኪን ልቡ ዓለምን ይሽከረከራል። እዚህ ጋር የአላህ ባሮችን አዳ እያደረገ በሞባይሉ ጥሪ መስጂድ ውስጥ ዘፈን እያሰማ የአላህን ቤት ክብር እየነካ እጁን አንቀሳቅሶ ከኪሱ ስልኩን አውጥቶ ወይም ደግሞ ባለበት መዝጋት ይከብዷል። መንቀሳቀስ ይቻላል ወይ ሶላት ላይ? የስንቱን ልብ አንቀሳቅሷል። የራሱ ልብም ተንቀሳቅሷል። የደወለው ማን ነው? ለስራ ፈልጎኝ ነው? ከቤት ነው ወይስ ባለቤቴ ናት? አልፎ ሁሉ ሐራምም ሊሆን ይችላል የተደወለው። ዘመን ያመጣው boyfriend girlfriend የሚሉት ሐራም አለ። ልቡ ሌላ ዓለም ይሄዳል። የደወለችው እሷ ናትም ሊል ይችላል። የሚያሳዝነው የሚሰግዱ ሰዎችም ይሄን ያደርጋሉ። አላህ ወደ እሱ ይመልሰን። ይህ ሙሂም የሚባል ነጥብ ነው። ጥሪህን normal ጥሪ አድርገው። ስልክ እንደተደወለ የሚያሳውቅ ስልኩ ላይ ያሉ ዘፈን የሆኑ ድምጾችንም ጥሪ አታድርግ። ከውጪ ዘፈን አስጭነህም ጥሪ አታድርግ። ማሻአላህ ኸይር መስሎህ ደግሞ አዛንና ቁርአን ዳዕዋ ሙሐደራም ጥሪ አታድርግ። አንዳንድ ቁርአን ያልሆኑ፣ አዛን ያልሆኑ፣ ዘፈን ያልሆኑ፣ normal የሞባይሉ ጥሪ ያልሆኑ ምክር ሊሆኑ ይችላሉ የምትላቸው ድምፆችን ልታደርግ ትችላለህ። ላክን ይሄ የማይመከርም ተገቢ አይደለም። ብዙ ጊዜ ደግሞ እንደተባለው መካሪ አይደለም። ከ3 ከ4 ቀን በኋላ ሰዎች ይረሱታል። ስለዚህ በጥቅሉ ጥሪ እንደመጣልህ የሚያሳውቅ ምንም አይነት መዘዝ የሌለው የሆነን ጥሪ አድርግ። ሌሎች ደግሞ ከዚህ ተቀራራቢ የሆነው ሰው ሲደውልላቸው እስኪያነሱት ድረስ ዘፈን የሚያደርጉ ሰዎች አሉ። ቀደም ሲል ያየነው ሰው ሲደውልልን ከሞባይሉ ምንሰማውን ድምፅ በተመለከተ ነው። ባለንበት ጊዜ ደግሞ ተፈላጊው ጋር ሲደወል ተፈላጊው እስኪያነሳው ድረስ የሚሰማ ድምፅ አለ። ይህንም አንዳንዶች ቁርአን ያደርጉታል፣ ሌሎች ዘፈን ያደርጉታል። ይሄም ተገቢ አይደለም። ቁርአን የወረደው ለዚህ አይደለም። ቁርአን አታድርግ። ቀደም እንዳልነው ቁርአኑ መቆም የሌለበት ቦታ ላይ ሊቆም ይችላል። አንተ ስታነሳው የሚደውልልህ ሰው በቁርአን ማያምንና ቁርአንን ማያከብር ሰው ሊሆን ይችላል። ቁርአንን አታርክሰው። ቁርአን የወረደው ሊቀራ፣ ልናስተነትነው፣ ልንሰራበት ነው። الناس ما دروا عنك ሰዎች የአዱንያ ስካር ላይ ነው ያሉት። ሲደውሉ ያንተን መውዒዛ ያንተን ዋዕዝ የሚያደምጡ ጥቂቶች ናቸው። ሆኖም አደርጋለሁ ካልክ ቁርአን አታድርግ፣ ዘፈን አታድርግ። ከዚህ ውጭ ያሉት ብታደርግም ባታደርግም ብዙ ችግር አይኖረው። እዚህም ላይ ቅድም እንዳልነው የሚያስገምት ነገር ይሆናል። ማስቀመጥ የሌለበትን ያስቀምጣል። ያውም በየወሩ ይከፈልለታል። ይሄን ለማድረግ ከሆነና ካደረግ አላህ ዘንድ ማያስወቅሰህ ነገር አድርግ፣ ከሸሪዓ ጋር የሚጋጭ ነገር አታድርግ። ሌላው ቀጥሎ ያለው ሙሂም የሚባል ነጥብ ስልክ ስንደውል የደወልንለት አካል እንዳነሳ መጀመሪያ መሰማት ያለበት ድምፅ አሰላሙ አለይኩም ሊሆን ይገባል። ከምንም በፊት ሰላሙ አለይኩም የሙስሊሞች መለያ ነው። የደወልክለትን ሰው በሰላም እንጂ ለሰላም እንጂ እንደማትፈልገው ማሳወቂያ ነው። ልክ ሲያነሳ አሰላሙ አለይኩም፣ እሱም ቢዘገይ የተደወለለት አካል ሰላም አለይኩም ብሎ ይጀምር። ደዋዩ ሙስሊም ነው ብሎ የሚገምት ከሆነ የተደወለለት አካልም ሰላም አለይኩም ሲባል ወዓለይኩም ሰላም ብሎ የመመለስ ግዴታ አለበት። ሸሪዓም ያስተማረን ይሄን ነው። ነቢ ጋር ሰለላሁ ዐለይሂ ወሰለም አንዱ መጥቶ አአልጅ ልግባ አለ። ነቢ ሰለላሁ ዐለይሂ ወሰለም አገልጋያቸውን ጠሩና ውጣና ይህ በር ላይ ላለው ሰው እንዴት ማስፈቀድ እንዳለበት አስተምረው። ፈቁል ለሁ በለው ቁል አሰላሙ ዐለይኩም አአድኹል፣ ቀድመህ ሰላም ዐለይኩም በልና ከዛ በኋላ ልግባ ወይ በል በለው አሉት ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ኻዲሙን አገልጋያቸውን ሲያናግሩት ቀድሞ ሰምቶ አሰላሙ ዐለይኩም አአድኹል አለ። ከውጭ የነበረው ሰው ሰላም አለይኩም ልግባ አለ። ይህን የነቢ ሰለላሁ ዐለይሂ ወሰለም አዎን ግባ አሉት። ሐዲሱን አቡ ዳውድ ዘግበውታል። ከዚህ እንደምንረዳው ከንግግር በፊት ሰላምታ መቅደም አለበት። ሰላምታውም የኢስላም ሰላምታ መሆን አለበት። ሁሉም ሰው የራሱ ሰላምታ አለው፣ እንደ ዲኑ እንደ ባህሉ። የሙስሊሞች ሰላምታ አሰላሙ አለይኩም ነው። ደዋዩ ቀድሞ ሰላም አለይኩም ሊል ይገባዋል። የተሻለው አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ነው። ከዚህ ተጨማሪ የሚባል ነገር የለም። የተደወለለት አካልም ልክ እንዳነሳ ሰላም አለይኩም ሲሰማ ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ ማለት አለበት። ከዚህ የሚጨመር ነገር የለም። ወመግፊረቱሁ ወሪድዋኑሁ ወዓፊየቱሁ የሚሉት ነገር አለ አይባልም፣ ተገቢ አይደለም። አብዱላህ ብን ዑመርን አንዱ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ወመግፊረቱሁ ወዓፊየቱሁ ብሏቸው ወዐለይከ ሚአ ወኢን ዐድተሃ ተስመዑ ሚኒ ማ የሱኡከ አው ከማ ቃል፣ አንተም ላይ 100 ያልከው አይነት ነገር ይሁን፣ ድጋሜ ግን ይሄን ትልና የማያስደስትህ ነገር ከኔ ይገጥመሃል ብለውታል። አይጨመርም፣ ከረሱሉ ሰለላሁ ዐለይሂ ወሰለም አልተገኘም። የሚያበቃው ወበረካቱ የሚለው ላይ ነው። ከሰላም አለይኩም ውጪ እንደምን አደርክ፣ ሰባህ አልኸይር፣ ሰባህ ኑር፣ ጤና ይስጥልኝ እንዳነሱ ቀድሞ አሎ የሙስሊሞች አደብ አይደለም። ሰባህ አልኸይር ሰባህ ኑርን በተመለከተ አንዳንድ ዑለሞች እንደሚጠቅሱት የሌላ እምነት ተከታዮች ሰላምታ ነው። ውስጡ ላይም ሌላ መልእክት አለው። ኑርና ظላም ጨለማና ብርሃን ራሳቸውን የቻሉ ኃይሎች ናቸው፣ አምላክ ናቸው ብለው የሚያምኑ ሰዎች አሉ። ጨለማ መጥፎ መጥፎ ነገርን የሚያመጣ ኃይል ነው። የመጥፎ መጥፎ ነገሮች ጌታ ነው። ብርሃን ደግሞ የጥሩ ጥሩ ነገሮች ጌታ ነው። ይሄን ልንጠነቀቀው ይገባል። ሐታ ከሰላም አለይኩምም በኋላ አንዳንድ ዑለሞች እንደሚሉት ከሆነም ካስፈለገም መሳከላህ ቢልኸይር መሳከላህ ቢኑር ልንል ይገባናል።
አሎ ማለትን በተመለከተ አስሉ አመጣጡ ከሌሎች ነው የመጣው፣ የፈረንሳዮች ቃል ነው፣ ሙስሊሞች ሊጠነቀቁት ይገባል ያሉ ዑለሞች አሉ። በመሰረቱ ከነሱ የተጀመረ ቢሆንም ስልክ ሲደወል ሁሉም የሚጠቀመው የጋራ ቋንቋ የጋራ ቃል ሆኗልና ብንጠቀመው ችግር የለም ያሉ ዑለሞች አሉ። ሆኖም ብንል ይሄን እንኳ ብንል ከሰላም አለይኩም መቅደም የለበትም። ቀድመን ሰላም አለይኩም ልንል ይገባናል። ሙስሊም ካልሆነ ሰው ጋር በብዛት የሚደዋወል ሰው ከሆነ አንስቶ አቤት ይበል፣ ማን ልበል ይበል። ስልኩን የሚያውቀው ከሆነ፣ የሚደውለው ሙስሊም ከሆነ ሰላም አለይኩም ይበል። ደዋዩ እንኳ ቀድሞ ሰላም አለይኩም ባይል ማለት ነው። እዚህ ጋ ልንጠነቀቀው የሚገባ ስህተት አለ። ይህ ምንድነው? የደወለው አካል ደውሎ ስልኩ ከተነሳም በኋላ ዝም ይላል። ማነህ እስኪባል ድረስ ይጠብቃል። ይህ የአደብ ማነስ ነው፣ የአቅል ማጣትም ጭምር ነው። የደወሉለትን ሰው መናቅም ጭምር፣ እሱን ስሜታዊ እንዲሆንና እንዲቆጣም ማድረግ ነው። የሰዎችን አይብ መከታተልም ሳያስፈቅዱ መግባትም ነው። ፈላጊው የደወለው ግለሰብ ነውና ፈላጊው ቀድሞ ማንነቱን መግለጽ አለበት። ፈላጊው ነውና የመጣው ከውጭ የገባ ያለው ነው። በቤት በማንኳኳት ቅያስ ስናደርገው ከውጭ የሚገባው ነው ሰላም አለይኩም ማለት ያለበት። በጣም ደግሞ አደብ ያነሳቸው፣ ሐያ የጎደላቸው፣ ገጠወጥ የሆኑ የግለሰቡን አይብ የሚከታተሉ አሉ። ግለሰቡ አለ የለም ብለው ለማጣራት ሲፈልጉ፣ የት እንዳለ ምን አይነት ቦታ ላይ እንዳለ ማወቅ ሲፈልጉ ሲከታተሉ ደውለው ዝም ይላሉ። ምናልባትም በሌላ ስልክ ደውለው አላነሳ ብሏቸው ሊሆን ይችላል። ظሩፍ ኖሮት ሓጃ ኖሮት በሌላ ስልክ ዞረው ይመጣሉ። በር አልከፍት ሲሏቸው በመስኮት በጣሪያ ሊገቡ ይሞክራሉ። በሌላ ስልክ ደውለው ምናልባት ካነሳ የኔን ለምን አላነሳም፣ ይሄን ለምን አነሳ፣ የት ነው ያለው? ይሄ አደብ ማነስ ነው። በአንተ ስልክ በሚያውቀው ስልክ ምናልባት ያላነሳው ከአንተ ጋር ሲያወራ ረዥም ጉዳይ እንዳለ ሊያውቅ ይችላል። በመሆኑም ሰዓት አይበቃኝም ብሎ ትቶት ሊሆን ይችላል። አደብ የሌለህና ስርዓት አልባ ከመሆን አንጻር ያንተን ስልክ አለማንሳት ፈልጎ ሊሆን ይችላል። ሌላ ሰው ደወለለት፣ የሚጠብቀው ሰው ሊኖር ይችላል፣ አነሳ። ምንም አይደለም። ጥፋቱ ያንተ ነው፣ የሱ አይደለም። ሲፈልግ የማንሳት ሳይፈልግ የመተው መብት አለው። የሚደወልለትን ሁሉ ስልክ የማንሳት ግዴታ የለበትም። አላሁመ ኢላ ወላጆቹ ከደወሉ፣ ቤተሰቦቹ ከደወሉ ማንሳት ሊወጅበት ይችላል። ባለንበት ጊዜ ያለው በተለይ እኛ ሙስሊሞች ጋር ተማሪ የሚባሉ ሰዎች ጋር ያለው ትልቁ ችግር የፈትዋ ጉዳይ ነው። ለፈትዋ ደውዬ አልተነሳልኝም፣ እናንተው ታስተምራላችሁ፣ እናንተው ባስተማራችሁት አሰሩበትም፣ ሰው ሲደውላችሁ አታነሱም፣ የኡማውን ጉዳይ ቸላ አላችሁት ኢላ አኺር። ይሄ ወደፊት ራሱን የቻለ ነጥብ አለው። እዚሁ ወደፊት ራሱን የቻለ ነጥብ ሆኖ ይመጣል። ሆኖም ለፈትዋውን ከማንሳት የሚወጅብበት በሀገር ብቸኛ ሙፍቲ ሲሆን፣ አንድ ሀገር ላይ ያለው እሱ ብቻ ሙፍቲ ከሆነ የሚደውሉ ሰዎችን ሁሉ ያነሳ ማስተናገድ ይወጅብበታል። ዓሊም እንኳ ቢሆን ለፈትዋ እንኳ ቢሆን የሚደውለውን ሁሉ የማንሳት ግዴታ የለበትም። አይችልምም። የሰው ልጅ የተለያዩ ظሩፎች አሉበት። የሚደውሉ ሰዎችን ቁጭ ብሎ ጠብቆ ስልክ ብቻ እየመለሰ አይኖርም። አሁንም ትልቁ እዚህ ጋር ልንጠነቀቀው የሚገባ አደብ የደወልንለት ሰው ስልኩን ካነሳ በኋላ ዝም ማለት የለብንም። አደብ ነው። ሰላም አለይኩም ልንል ይገባል። የምንፈልገው ሰው ከሆነ እናናግረዋለን፣ ካልሆነ አለ ወይ እንላለን። የለም ከተባለን ሲመጣ ይደውልልኝ ብለን እንዘጋለን፣ ወይም ሌላ ጊዜ እንደውላለን ብለን እንዘጋለን። ሌላው እዚህ ውስጥ የሚካተተው ሙሂም የሚባለው ነጥብ ስልክ አንስተን ማነህ ስንባል በግልጽ ስማችንን መንገር አለብን። እገሌ ነኝ፣ ለዚህ ሀገር ነው የምደውለው፣ ለዚህ ጉዳይ ነው የምደውለው መባል አለብን። ወዲያውኑ ማንነቱን ግልጽ አድርጎ መናገር አለብን። ከሰሃቦች መሃል አንዱ ነቢ ጋር መጥቶ በር አንኳኳ። ነቢዩ ማነህ አሉት። እኔ አላቸው። ከዚያ ነቢ ሰላቱ ወሰላም እኔ እኔ አሉ። እኔ ማለቱን ጠልተውት ማለት ነው። ማን እንደሆነ ስሙን መንገር እንዳለበት ማመላከት ፈልገው ማለት ነው። ስልክ ደወልክ፣ የተደወለለት አካል ማንነትህን የማያውቅ ከሆነ ሙሉ ስምህን ተናገር። ያነሳው ሌላ ሰው ከሆነ እኔ እገሌ ነኝ፣ የስልኩ ባለቤት ጓደኛው፣ ጎረቤቱ፣ የሥራ ባልደረባው ነኝ፣ ደውሎ ነበር በሉልኝ ብለህ ዝጋ። ከባለ ስልኩ ቤተሰብ ጋርም ያልሆነ ወሬ ውስጥ አትግባ። ምናልባት አስቸኳይ መልእክት ካለህ ንገሩልኝ ብለህ አጭር መልእክት አስተላልፈህ ልትሄድ ትችላለህ። ሲደውሉ ማንነትን መደበቅ፣ ማንነቱን በበቂ መልኩ የማይገልጽ ስም መጥቀስ ተገቢ አይደለም። ማነህ? አቡ ፉላን። ማነው አቡ ፉላን አይታወቅም። ይሄ በተለይ ባለንበት ጊዜ በጣም እየሰፋ ያለ ችግር ነው። ወንዱም ሴቱም አቡ ፉላን ኡሙ ፉላን። ደጋግ ቀደምቶች ዘንድ አቡ ፉላን ኡሙ ፉላን የሚባለው የሆነ ደረጃ ላይ ሲደርሱ ነው።
አስተሳሰባቸው ሲያድግ ነው። ወንድ ለመባል የቤተሰብ ኃላፊ መሆን ሲበቁ ነው። ነዓም አንዳንዴ ህፃናት አቡ ፍላን ኡሙ ፍላን የሚባሉበት አጋጣሚ ይኖራል። ላኪን በዋነኝነት የተለመደው አንድ ሰው አቡ ፍላን የሚባለው አባት መሆን ሲችል ነው፣ በእድሜውም በአስተሳሰቡ። እንደዚሁ ደግሞ አቡ ፍላን ኡሙ ፍላን በሚሉበት ጊዜም የሚያከብር ቅጽል ስም ፈልገው ነበር አቡ ፍላን የሚሉት። ዛሬ አቡ ብርቱቃላ፣ አቡ ሙዝ የማይሉት ነገር የለም። አንዳንዴ የሚያሳፍር፣ አንዳንዴ የሚያሳዝን፣ ሌላ ጊዜ የሚያስገምትን። ሌላው እዚህ ጋር እንዳነጋጋሪ የሆነ ያለው ቢንቱ ከዛ ኢብኑ ከዛ ይላል። የፊተኛው አቡ ከዛ ነው፣ አቡ ፍላን። ይሄ በመሰረቱ ይቻላል። አንዳንዴ ሱና ሊሆን ይችላል። ላክን ወቅት፣ አደብ፣ ሁኔታ አለው። ማንነትን ለመደበቅ ልንጠቀመው አይገባም። አቡ ፉላን ብለን ራሳችንን ምንሰይመው የሚያውቁን ሰዎች ዘንድ ነው። ስሙ ለምሳሌ ሙሐመድ ኢብኑ አብድላህ እንደሆነ ይታወቃል። በተጨማሪ አቡ ሰዕድ ሊል ይችላል፣ አቡ ሰዒድ ሊል ይችላል። ስሟ መተለን ፋጢማ ቢንት ሙሐመድ እንደሆነ ይታወቃል። ኡሙ ፈድል ልትል ትችላለች፣ ኡሙ ኡወይስ ልትል ትችላለች። የሚያውቁን ሰዎች ጋር ተጨማሪ መታወቂያ ስማት ነው እንጂ ማንነታችንን ለመደበቅ ልንጠቀመው አይገባም። ፌስቡክ ላይ ማንነቱ ማይታወቅ አቡ ፉላን ይላል። የሀገር ሰዎችን ሰብስቦ ያስተምራል። ለሚያስተምረው ነገር ኃላፊነት መውሰድ አይችልም። ማንነት ተብሎ ቢጠየቅ አይታወቅም። ማንነቱን መግለጽ አይፈልግም፣ ኃላፊነት አይወስድም ማለት ነው። ሐታ አንዳንዴ ስህተት ተሳስተው ሁሉ ሊመከሩ ሲጻፍላቸው ማነህ ሲባል አቡ ፉላን ስምህን ንገረኝ፣ ምን ፈለክ? ማንነትን ማወቅ ፈለግኩኝ። ማነህ አንተ? እንዲህ አይነት ንግግር የምትናገር ከየት ነው የመጣኸው? የት ነው የተማርከው? ኃላፊነት አይወስድም። ሴቷም እንደዚሁ። ሌላኛው ኢብኑ ፉላን ቢንቱ ፉላን። ሰዎች በመሰረቱ መጠራት ያለባቸው በአባታቸው ስም ነው። ادعوهم لآبائهم ተብሏል። ያለ አባቱ በሌላ ስም የተጠራ ከፍሯል ተብሏል። የኩፍሩን ተፍሲር በተለያየ መልኩ ቢፈስሩትም፣ በመሆኑም እያንዳንዱ ሰው ሴትም ይሁን ወንድ በአባቱ ስም መጠራት አለበት። በሌላ ሰው ስም ወይም በሌላ ወስፍ መጠራት የለበትም። اللهم إلا በዚህ የሚታወቅ ከሆነ እንጂ ኢብኑ ተይሚያ መተለን رحمه الله تعالى፣ ኢብኑ ዑለያ እነዚህ መታወቂያቸው ነው፣ የታወቁበት ነው። በእናታቸው ስም በቅድመ አያታቸው ስም ሊጠሩ ይችላሉ። አሊያ በሀገራቸው ስም ሊጠሩ ይችላሉ። በጎሳቸው ስም ሊጠሩ ይችላሉ። ባለንበት ጊዜ በጣም አነጋጋሪ የሆነ ያለውና ብዙ ሰዎች እንደ ጥያቄ ያነሱት ያለው ቢንቱ ኢስላም ይላሉ ብዙ እህቶች። ይህ እንዴት ይታያል ይላል። أقول والله تعالى أعلم፣ አስሉ ይቻላል፣ ችግር የለው። አንዳንዶች አልፈው ሄደው ቢድዓ ነው ቢሉም ማለት ነው። ቢድዓ ነው የምንለው አንድን ነገር በዚህ መልኩ መጠራት ሱና ነው፣ የእስላም አካል ነው ካለን ነው፣ ነብዩ አድርገዋል ካለን ነው። አማ እንደዚሁ በራሱ ጊዜ ዝም ብሎ ካደረገው እንደ መታወቂያ ካደረገው ምንም ችግር የለውም። ቢድዓ ነው አንልም። ቢድዓ ነው ያለ ሰው ተሳስቷል። أبي الإسلام لا أب لي سواه إذا افتخروا بقيس أو تميم። አባቴ እስላም ነው፣ ሌላ አባቴ የለኝም። ሰዎች በጎሳቸው ቢኮሩ እኔ የአሜሪካ ዜግነት አለኝ፣ የሳውዲ ዜግነት አለኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ ብለው በዘራቸው በጎሳቸው ቢፎክሩ እኔ አባቴ እስላም ነው ብላ። ይሄ ዑለሞች የደጋገሙት ያለ ታዋቂ ሽዕርን። ከዚህ በመነሳት ቢንቱ ኢስላም ኢብኑ ኢስላም ያለው የእስላም ልጅ ነኝ በእስልምና ይኮራለው ለማለት ከሆነ ችግር የለው ይቻላል። እንደሚታወቀው አባቴ እስላም ነው፣ እስላም ነው የወለደኝ የሚል ማንም የለም። እዚህም ጋር እንደው ይከለከላል የምንለውም እንደው ይከለከላል ካለን ማንነትን ለመደበቅ ለመሸወድ፣ ለማታለል ብለን የምንደበቅበት ከሆነ ናም ይከለከላል። ቅድም አቡ ላይ አቡ ፍላን እሙ ፍላን እንዳልነው እዚህ ምን እንደ ተጨማሪ ግን ኢብኑ ኢስላም ቢንቱ ኢስላም ቢል ምንም ችግር የለውም። በተለይ ንያው በእስላሙ ለመኩራት የእስላም አለኝታ ነኝ ኢንሻአላህ ለእስላም እከላከላለሁ ለማለት ፈልጎ ከሆነ ምንም ችግር የለውም። እዚህ ግን የተፈለገው ስንደውል ማንነታችንን መግለጽ ይጠበቅብናል። ስንጠየቅም ምንም አይነት ኩራት ሊሰማን አይገባም። ስምን ከመናገር ወደ ኋላ እንድትል የሚያደርግህ ነገር የለም። ከሸሪዓ የሚጋጭ ስም ከሆነ በዛው ይቀየርልሃል። ማንነት እንዳይታወቅ የምትፈልግ ከሆነ አንተ በአክብሮት ልትስተናገድም አይገባህም። ስምን ከመንገር ወደ ኋላ ማለት መሸሽ፣ ሌላ ስም መናገር የደወሉለትን አካል መናቅ ነው። የደወሉለትን ሰው ማስጨነቅ ነው። ማን የደወለው ማንነቱን ለምን አይነግረኝም እንዲሉ ያደርጋል። ሌላው ከዚህ ተያይዞ ያለው አደብ በሰላምታ እንደጀመርነው ንግግሩን በሰላምታ ልናጠናቀቅ ይገባናል። በእስላም ሰላምታ አቡ ዳውድ ከአቡ ሁረይራ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም إذا انتهى أحدكم إلى المجلس فليسلم فإذا أراد أن يقوم فليسلم فليست الأولى بأحق من الآخرة ብለዋል። አንዳችሁ አንድ ሰዎች ያሉበት ቦታ ላይ ሲደርስ አሰላሙ ዓለይኩም ይበላል። ጨርሶ ተሰናብቶ ሲሄድም ወሰላሙ ዓለይኩም ይበላል። ከፊት ሰላም አለይኩም መባል እንዳለበት መጨረሻ ላይም ሰላም አለይኩም መባል አለበት። በመሆኑም ስልክ ስናጠናቅቅ ንግግራችንን ስናበቃ ወሰላሙ ዓለይኩም ወረሕመቱላህ ልንል ይገባናል። ሌላው ሙሂም የሚባለው ነጥብ የድምፅ ጉዳይ ነው። አንዳንድ ሰዎች ስልክ ሲያወሩ በጣም ይጮሃሉ። የደወሉለትን ሰው ጆሮ እስኪያደነቁሩ የጆሮ በሽተኛ እስኪያደርጉ ድረስ። ሌሎች ደግሞ ድምፃቸውን በጣም ዝቅ ያደርጋሉ፣ የተደወለው ሰው እስኪጨናነቅ ድረስ፣ በተደጋጋሚ ድምፅ ጨምር እስኪል ድረስ። ወብተጊ በይነ ዛሊከ ሰቢላ ነው መመሪያው። በሁለቱ መሃል መካከለኛ የሆነ አካሄድን ልንሄድ ይገባናል። በመሰረቱ ድምፅ ዝቅ ማድረግ፣ ድምፅን መካከለኛ ማድረግ አደብ ነው። واخفض من صوتك إن أنكر الأصوات لصوت الحمير ተብሏል። ድምፅህን ዝቅ አድርግ፣ ከድምፆች ሁሉ መጥፎ ድምፅ ማለት የአህያ ድምፅ ነው ተብሏል፣ ስለሚጮህ። ይሄን አደብ ልንጠበቅ ይገባናል። በጣም ጮኸን አውርተን የደወልንለትን ሰው ኢዝዓጅ ልናደርግ ልንረብሽ አይገባም። አንዳንዴ ስልኩን ሁሉ ለተወሰኑ ሳንቲሜትሮች ወይም ሚሊሜትሮች ያርቃል ከሚደውለው ሰው ከሚመጣው ጩኸትና ኢዝዓጅ የመጣ ማለት። ሌላ ጊዜ ደግሞ በጣም ድምፅ ዝቅተኛ ከመሆኑ የመጣ ጆሮው ላይ ለጥፏል በላ ቢሆን ሁለቱም የተወገዘ ነው። የደወልንለት ሰው ድምፅ ጨምር ካለን እንጨምራለን። ዝቅ አድርግ ማለት ግን ሊከብድ ይችላል። የተደወለለት ሰው አደብ ያለው ሰው፣ በአደብ ሰዎች የሚያስተናግድ ሰው ከሆነ ጮኸብኝ ድምፅህን ቀንስ ማለት ይከብዳል። ሆኖም ሲበዛበት ተገዶ ድምፅህን ቀንስ ሊል ይችላል፣ ትንሽ ቀንስ ሊል ይችላል። ይሄን ለማድረግ ከተገደደን በአደብ ሊሆን ይገባል። ይቅርታ ድምፅህን ትንሽ ቀንሰው በደንብ ሰማህ ዘንድ ሊባል ይገባል። ድምፁ ዝቅተኛ የሆነ ሰው ከሆነ የደወለው ይቅርታ ድምፅ ጨምር ልንል ይገባል። የሚደውለው ሰው ግን ሚዛኑን የጠበቀ ድምፅ ሊያሰማ ይገባዋል። በዚህ መልኩ የስልክ የድምፅ አደብን አለመጠበቃችን የፈለግነውን ነገር እንዳናገኝ፣ የደወልንለትን ሰው ቀልብ እንድንሰብር፣ አዛ እንድናደርግ ያደርገናል። ድምፅን ጮክ በማድረግና በአፍንጫ በማውራት ራሳቸውን ከፍ የሚያደርጉ ይመስላቸዋል። አንዳንድ ሰዎች ሲያወሩ ድምፃቸውን የሚቀይሩ ራሳቸውን ከፍ ከፍ የሚያደርጉ ሰዎች አሉ። ይህ የኩራት በሽታ ነው። በእንዲህ አይነት በሽታ ከተጠቁ ሰዎች ልትሆን አይገባም። ሌላውና በዚህ በዛሬው ርዕስ የመጨረሻ መቋጫ የማደርገው ውሸት ተጠንቀቅ፣ ውሸት ተጠንቀቂ። ውሸት በሸሪዓችን የተወገዘ ባህሪ ነው። ከከባባድ ወንጀሎች መሃልም አንዱ ነው። የሙናፊቅነት መገለጫም ነው። ከጥንት ጀምሮ ሰዎች ይዋሻሉ። ባለንበት ጊዜ ግን ስልክ በተለይ በተለይ ሞባይል የውሸት በሮችን በሰፊው የከፈተ ነው። አደብ አላቸው የሚባሉ የተከበሩ ሰዎችን ሁሉ ያስዋሽ ነው። ተደውሎ የት ነህ ሲባል መስጅድ ነኝ ይላል። ያለው ገበያ ውስጥ ነው። የት ነህ ሲባል ገበያ ነኝ ይላል። ያለው ቤት ነው። ሱቅ ነኝ ይላል። ያለው ሆስፒታል ነው። ሆስፒታል ነኝ ይላል። ያለው መኪና ውስጥ ነው። ነገሮችን ሐቂቃቸውን ሲቀይር ይታያል። አላህ ከሰማይ ያያል፣ ይሰማል፣ መላኢኮች ይጽፋሉ፣ ከግራ ቀኝ ያሉ ሰዎችም ይገምታሉ፣ ይንቃሉ። አላህን ልትፈራ ይገባል አንተ ሙስሊም ወገን። በተለይ በተለይ እድሜያቸው የገፋ ጭንቅላታቸው ላይ ነጯን ጨርቅ ጣል ያደረጉት ላይ ሲሆን ደግሞ በጣም ያስጠላል። ውሸት ያዋርድሃል ብታምነው ብትደሰትበትም፣ እውነት ያድንሃል ብትፈራውም ተብሏል። በሀገራችን ሐቅን ተናግሮ ከመሸበት ማዳር ይባላል። ያለኸው ሐኪም ቤት ከመሆኑ ጋር ሱቅ ነኝ እዚሁ ነኝ ትላለህ። የ1000 ብር ወይም ደግሞ የ500 ብር ጥቅም እንዳያልፍህ ብለህ ነው። ደንበኛ እንዳያመልጥ ብዬ ነው። ያለው መገናኛ ነው፣ መርካቶ ነኝ ይላል። ድንግጥ ብለህ ይህ እኮ መርካቶ አይደለም ስትለው አይ ደንበኛ ነው፣ እቃ ሊወስድ ነው፣ ጥቅም እንዳያመልጠኝ ብዬ ነው። ሌላ ጊዜ ደግሞ ሱብሓነላህ ያለው ሌላ መጥፎ ቦታ ነው፣ ከሙስሊም የማይጠበቅ ቦታ ነው፣ መስጂድ ነኝ ይላል። በወንጀል የመጣበትን ውርደት በውሸት ከራሱ ላይ ማንሳት ይፈልጋል። ውሸት ያዋርዳል እንጂ አያከብርም። አላህ ከመቆጣቱ መላኢኮች አንተ ላይ ወንጀል ከመጻፋቸው በተጨማሪ ካጠገብህ ያሉ ሰዎች ለአንተ ያላቸው አመለካከት ይወርዳል፣ ይንቁሃል። ዲንህንም ታሰድባለህ ሙስሊም ከሆንክ። የሙስሊሞችን መለያ ካደረግ፣ ሒጃብ አድርገሽ፣ ኮፍያ አድርገህ፣ ጀለብያ አድርገህ ከሆነ የምትዋሸው እስልምናን ያሰድባል። ድሮ ሙስሊም አይዋሽም ይባል ነበር። ሙስሊም አማና አይበላም ይባል ነበር። ዛሬ ይሄ የደከመ የተሸረሸረ መጥቷል። አንዱ ሰበቡ ስልክ ነው። ታክሲ ሙሉ ሰው ባለበት አላህን መዘንጋቱ መላኢኮችን መዘንጋቱ ሳያንሰው ታክሲ ላይ ያሉ 10 11 ሰዎችን ሁሉ ንቆ ትቷቸው ያለው ሌላ ክፍለ ሀገር ነው። መርካቶ ነኝ ይላል፣ ጦር ኃይሎች ነኝ ይላል። ሌላ ጊዜ ደግሞ አንድ ቅርብ የሆነ ቤተሰብ እንደነገረኝ ያለው ጸዳ ያሉ አካባቢዎች የባለ ሀብቶች አካባቢ መሆኑን ለማሳየት ያለው መርካቶ ምናለሽ ተራ ነዋል። ላከን ቦሌ ነኝ ሲል ትሰማዋለህ፣ ሲኤምሲ ነኝ ሲል ትሰማዋለህ። ይህ ሐቂቃ ምስኪን የሆነ ሰው ነው። ከሰዎች የታዘበውን ሲነግረኝ ነው። እድሜያቸው የገፋ የሸበቱ፣ አንዳንዴ ፊታቸው ላይ ሁሉ የነቢ ሱና የሚታይባቸው ሰዎች ታክሲ ሙሉ ሰው ባለበት ተደውሎላቸው የት ነው ሲባሉ ድምፃቸውን ጮክ አድርገው ወዐለይኩም ሰላም እንዳላሉ ያለው መሃል መርካቶ ዛሕማ ውስጥ ነው። ላክን ቦሌ ነኝ ሀያት መንደር ነኝ ሲል ትሰማዋለህ። ለሱ ውሸት እኔ እንቀጠቀጣለሁ አሉ ሰውየው። ጀዛከላሁ ኸይረን ወሐፊዘሁ። ይህ እኛም በግልጽ የምናየው ነገር ነው፣ የሚደጋገምም ነገር ነው። ጁምዓን ሶላት ሰግደው የወጡ የት ነህ ሲባሉ እሱ ያለው ዓለም ባንክ ነው፣ አሊያ ደግሞ መከኒሳ ነው፣ መርካቶ ነኝ አንዋር ሰግጄ የወጣሁ ነኝ ይላል። ለምንድን ነው? እማ ከጓደኞቹ ጋር አብሮ ምሳ ሊበላ ነው፣ ወይም ቅድም እንዳልነው የሆነች ነገር ሊሸጥ ነው ወይም ሊገዛ ነው። የአዱንያ ጥቅም እንዳያመልጠው ብሎ አኺራውን ያበላሻል። ውሸታም አላህ ዘንድ የሚጠብቀው ቅጣት፣ ውርደቱ፣ ስቃዩ ከአሁን ቀደም ሙስሊም አይዋሽም በሚለው ሙሐደራ ላይ በሰፊው ተብራርቷል። ያን ሙሐደራ ፈልጎ ማድመጥ ይቻላል። ውሸትን እንድንለምደው በቀላሉ ውሸት ላይ እንድንወድቅ ካደረጉን ነገሮች መሃል አንዱ ሞባይል ነውና አላህን ልንፈራ ይገባል። አዝካሮችን ስንል ይሄንም ታሳቢ ልናደርግ ይገባል። ከቤት ስንወጣ بسم الله توكلت على الله ولا حول ولا قوة إلا بالله اللهم إني أعوذ بك أن أضل أو أضل أو أزل أو أزل أو أظلم أو أظلم أو أجهل أو يجهل علي የሚል ዱዓ አለ። ይህን ዱዓ ማዕናውን ልናሰፋው በስልክም ከሚመጡ ሸሮች፣ በስልክም ከሚመጡ ስህተቶች፣ በስልክ ከሚመጡ ጅህልናዎች፣ በስልክ ከሚመጡ በደሎች አላህ እንዲጠብቀንም ጭምር ነይተንበት ሊሆን ይገባል። በምላስ ብቻ ማለቱ በቂ አይደለም፣ በልባችንም ጭምር ልንለው ይገባል ይሄን ዱዓ። ውሸት መዘዙ ብዙ ነው። ቅድም የጠቀስኩት ሙሐደራ ላይ በሰፊው እንደተብራራው በምላስ ብቻ አያበቃም የውሸት መዘዝ። እግራችንን እናስዋሸዋለን፣ አይናችንን እናስዋሸዋለን፣ እጃችንን እናስዋሻለን፣ ጆሮአችንን እናስዋሻለን። የት ነህ ሲሉት እሱ መርካቶ ሆኖ ሳለ ፒያሳ ነኝ ያለ ሰው እግሩን አስዋሽቶታል፣ አይኑን አስዋሽቶታል። እግሩ ያልሄደበት ቦታ ላይ እንዳይሄድ አድርጓል። አይኑ ያላየውን መንደር እንዳየ አድርጓል። አላህ ተባረከ ወተዓላ ውሸታምን ያዋርደዋል በአዱንያም በአኺራ። የሚዋሹ ሰዎች ሁሌ ይዋረዳሉ፣ ሁሌ ያፍራሉ። የልብ ሰኪናም የላቸውም፣ ይንቀጠቀጣሉ። በስልክ የሚዋሹ ሰዎች ደግሞ በተለይ ውርደታቸው ቅርብ ነው። አንዳንዴ በስልኩ ራሱ የት ነህ ተብለው አንድ ቦታ ላይ ሆነው ሌላ ቦታ ነኝ ያሉ ሰዎች ለደወለለት ሰው አዲስ አበባ አይደለም ወጣ ብያለሁ ይላል። ላክን ባጠገቡ ታክሲ ረዳት እየጠራ ሲያልፍ የሞላ መርካቶ አውቶቡስ ተራ አብነት ብሎ ሲጠራበት ይሰማል። ምናልባትም እዚህ አይደለሁም ያለው ሰውም ከደቂቃዎች በኋላ ሲያልፍ ሊያየው ይችላል። ወለዐዛቡል አኺረቲ አኽዛ፣ የአኺራው ቅጣት ውርደቱ የከፋ ነው፣ ቅጣቱም የከበደ ነው። አላህን እንፍራ፣ አንዋሽ፣ ከሙስሊም የማይጠበቅን ነገር ከማድረግ እንጠንቀቅ። ሀዛ ወላሁ ተዓላ አዕለም። ለዛሬ ከዚህ በላይ መዳሰስ አንችልም። በቀጣይ ሳምንቶች በአላህ ፈቃድ ከዚሁ ከስልክ የተያዙ እጅግ በጣም ወሳኝ የሚባሉ ነጥቦችን የምንዳስስበት ፕሮግራም ይኖረናል። በሰማነው የምንጠቀም አላህ ያደርገን። ከሱ ዘንድ የሆነ የአማራ አደብ ለሁላችንም ይስጠን። ከመጥፎ አደብና ከጋጠ ወጥነት የሚጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله.